ወከሢቶ ረከበ ኀበ
እዘምራለሁ ለታቦቱ በቅዱስ ቤቱ፣ በቅዱስ ቤቱ እዘምራለሁ ለታቦቱ በቅዱስ ቤቱ፣ ለታቦቱ በቅዱስ ቤት፣ ለታቦቱ በቅዱስ ቤት፣ ለታቦቱ። የእግዚአብሔር ማደሪያ ሲወጣ ታቦቱ እኔም እንደ ዳዊት ከፊቱ ከእግሩ ዝቅ ብዬ አሸበሽባለሁ። ይሰማ አስፈሪያ ገና እዘምራለሁ፣ እዘምራለሁ ለታቦቱ በቅዱስ ቤቱ።
አኮኑ ኩሎሙ መላእክት መንፈስ እሙንቱ ወይትፌነዉ ለመልእክት በእንተ እለ ሀለዎሙ ይረሱ ሕይወተ ዘለዓለም። ቅዱስ እግዚአብሔር ሆይ እናመሰግንሃለን። እዚህ ሰዓት ያደረስከን፣ በምሕረትህ የተንከባከብከን፣ በቸርነትህ የምትረዳን፣ ከያለንበት የሰበሰብከን፣ ለምሕረት የጠራሃን፣ ለበረከት ያሰባሰብከን የአባቶቻችን አምላክ የቅዱስ ሚካኤል ፈጣሪ፣ ባሕራንን ከሞት ያዳንክ የተቤዠህ እግዚአብሔር ሆይ ክብርና ምስጋና ላንተ ይሁን። ጌታ ሆይ በዚህ ሰዓት እኛ ልጆችህ እንድትመክረን፣ እንድታስተምረን፣ ከእኛ ጋር እንድትሆን እንማጸናሃለን። ይልቁንም በአካልም በጤንነትም በእውቀትም ከሁሉም በታች የምሆነውን የልጅህ የምናገረውን እንዳታሳጣኝ፣ የማስተምረውን ሳይሆን ጌታዬ ሆይ ባለችን አጭር እውቀት ጌታዬ ሆይ ከሁሉም በታች መሆኔን አምኜ በፊትህ ቆሜያለሁ። በደምህ ያዳንኸውን ልጅህን ልጆችህን ምእመናንን አንተ ራስህን ግለጥ፣ አንተ ራስህን አስተምር። ጌታ ሆይ አንዳች ነገር ምንም ነገር ከኔ የሆነ ነገር የለም። አታሳፍረኝ፣ ከእኔ ጋር ቆመህ እንድትናገር ቅዱስ ፈቃድህ ይሁን። ክቡር አባታችን መላከ መዊዕ አባ ወልደ ትንሣኤ፣ የዚህ አባ ኃይለ ኢየሱስ የዚህ ታላቅ ካቴድራል አስተዳዳሪ ቆሞስ፣ ክቡር አባታችን ሊቀ ጉባኤ መልአከ ኃይል አባ ተክለ ሃይማኖት ቆሞስ የታላቁ ደብር የደብረ ኃይል መርካቶ ቅዱስ ራጉኤል አስተዳዳሪ፣ ክቡር አባታችን መጋቤ ካህናት አባ ሀብተ ኢየሱስ ቆሞስ በጠቅላይ ቤተ ክህነት የእቅድና መምሪያ ኃላፊ፣ የሀገረ ስብከት ተወካዮች፣ የክፍለ ከተማ ልዑካን፣ የእግዚአብሔር ልጆች፣ የእመብርሃን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ የቅዱስ ሚካኤል ባለሟሎች፣ ከክፉ ነገር ጠብቆ መውጣት መግባት ባልተቻለበት ክፍለ ጊዜ በቸርነቱ ጠብቆ በምሕረቱ ጠብቆ እዚህ ሰዓት እንድንገናኝ በረዳን በልዑል እግዚአብሔር ፍጹም ሰላምታ እንደምን ዋላችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ክብር ምስጋና ይግባው። ክብር ምስጋና ይግባው። እውነት ነው ይመሰገናል። እውነት ነው ስሙ ይጠራል። ሁሉን ቻይ ነው እግዚአብሔር። ስለምናውቅ ያደረገልንን ችሮታና ቸርነት በቅጡ ስለምንረዳ፣ እግዚአብሔር ያላደረገልን እግዚአብሔር የማያደርግልን አንዳች ነገር ስለሌለ ገና እንደምንሻገር አምነን ገና ይህንን መከራ እንደምናልፈው ስለምናውቅ፣ እግዚአብሔር ከልዩ ልዩ ጸዋትወ መከራ እንደሚረዳን፣ እንደሚያሻግረን፣ እንደማያሳፍረን፣ ኪያከ ተወከሉ አበዊነ ወአድኀንኮሙ፣ አባቶቻችን አንተን አመኑ፣ በአንተ ተመኩ፣ በአንተ ተጠሩ፣ አላሳፈርካቸውም ተብሎ እንደተጻፈ ሁሉ እውነት ነው። በዛሬው ቀን ተሰብስበናል፣ አያሳፍረንም። የኢትዮጵያ አምላክ እግዚአብሔር ክብር ምስጋና ይግባው። እንዲህ ነው። ይበቃል፣ ይበቃል። የእግዚአብሔር ልጆች ተኩል እየሆነ ነው። ያለችን አጭር ደቂቃ ቅዳሴውን የበለጠ የጸሎተው ቅዳሴውን እንድንሳተፍ አምላካችን በቸርነቱ ይርዳል። እንዲህ ይላል ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ 1ኛው ምዕራፍ ቁጥር 14 ላይ ሲናገር፣ አኮኑ መላእክት መንፈስ እሙንቱ ወይትፌነዉ ለመልእክት በእንተ እለ ሀለዎሙ ይረሱ ሕይወተ ዘለዓለም። እውነት ነው አለ። የእግዚአብሔር ልጆች እንዴት እንደሚጣፍጥ ቋንቋው፣ እንዴት እንደሚጥም፣ እንዴት እንደሚገርም የእግዚአብሔር ልጆች፣ ሁሉም መዳንን ይወርሱ ዘንድ ነው አለ። ሁሉም ድህነትን ያገኙ ዘንድ፣ ሁሉም በዘለዓለም ሕይወት እንዲኖሩ፣ ማንም ሰው እንዳይሰበር፣ ማንም ሰው እንዳይጎዳ፣ ማንም ሰው እንዳይታመም፣ ማንም ሰው በእውነት እንዳይጎሰቁል፣ ማንም ሰው እንዳያነባ፣ እንዳያለቅስ፣ በሰቆቃ ውስጥ እንዳይኖር እነሆ አለ። አኮኑ መላእክት መንፈስ እሙንቱ፣ እነሆ ቅዱሳን መላእክት ረቂቃን ናቸው፣ መንፈስ ናቸው አለ። ወይትፌነዉ ለመልእክት በእንተ እለ ሀለዎሙ ይረሱ ሕይወተ ዘለዓለም፣ ሁሉን መዳንን ይወርሱ ዘንድ፣ ሁሉን የዘላለም ሕይወት እንዲጎናጸፉ፣ ሁሉን ከሰቆቃ እንዲድኑ፣ እንባቸው እንዲታበስ፣ ሁሉን መዳንን ይወርሱ ዘንድ ስላላቸው የሚላኩ መናፍስት አይደሉምን? አለ ቅዱስ ጳውሎስ።
እግዚአብሔር በረከቱ ከሁላችን ጋር ይሁን። መቼም ጊዜ ቢኖረን የእግዚአብሔር ልጆች ይህንን ቋንቋ ብዙ እንናገርበት ነገር እግዚአብሔር ነገር ግን አጭሩ የሚፈለገው እኔና እናንተ የዘላለም ሕይወት እንድንወርስ ቅዱሳን መላእክት አገልግሎት ይሰጣሉ። እግዚአብሔር ቅዱሳን መላእክት ቅዱስ ሚካኤልን በእውነት አለቃ አድርጎ ሁሉን የዘላለም ሕይወት እንዲወርሱ የሚላኩ ናቸው አለ። ሁሉም የዘላለም ሕይወት እንዲወርሱ ማንም ሰው ከመንገድ እንዳይቀር፣ በጎዳና ላይ ሰው እንዳይቀር፣ ማንም ሰው አልጋ ላይ ቁራኛ ሆኖ እንዳይቀር፣ የአልጋ ቁራኛ የደዌ ዳኛ ሆኖ በደዌ ዳኛ እንዳይያዝ ቅዱሳን መላእክት ያገለግላሉ። ቅዱሳን መላእክት ይላካሉ። ቅዱሳን መላእክት ያማልዳሉ። ቅዱሳን መላእክት እግዚአብሔር ሁልጊዜ ቅዱስ ቅዱስ ብለው በማያርፍ ዜማ እግዚአብሔርን ያገለግሉታል አለ። የመላእክት አገልግሎት ወይም ደግሞ የመላእክት ተፈጥሮ ረቂቅ ነው አለ። እስኪ አብራችሁን በሉ፣ መንፈስ እሙንቱ በሉ። ቅዱሳን መላእክት ናቸው። መንፈስ በሉ እስኪ እሙንቱ፣ መላእክት ረቂቃን ናቸው አለ። ምክንያቱም ከምን እንደተፈጠሩ መላእክት አይታወቅም። ምናልባት አንዳንድ ጊዜ ከነፋስና ከእሳት የተፈጠሩ ናቸው የሚል ታሪክ ታገኙ ይሆናል። ይሄ ግን ባህሪያቸው ተፈጥሯቸው ሳይሆን የሚሆኑበትን እንደ እሳት ስለሚያቃጥሉ እንደ ነፋስ ስለሚበሩ እንጂ የመላእክትና የነፍስ ተፈጥሮ እምኀበ አልቦ ነው የሚባለው። ነገር ግን አለ ቅዱሳን መላእክት ረቂቃን ናቸው አለ። ረቂቃን ናቸው፣ ፈጣኖች ናቸው። ቅዱሳን መላእክትን በፍጥነት የሚያህላቸው የለም። ፈጣሪያቸው እግዚአብሔር እነሆ ለተልእኮ ሲፈጥራቸው እነሆ ረቂቃን አድርጎ ፈጠራቸው። በተጨማሪም ደግሞ ቅዱሳን መላእክት አይራቡም፣ አይጠሙም፣ አይደክሙም፣ አይሰለቹም። ሁልጊዜ ቅዱሳን መላእክት ረቂቃን ናቸው አለ። ነገር ግን አለ የተፈጠሩበት ዓላማ ግን ለሁለት ነገር ነው አለ። አንደኛ ወይትፌነው ለመልእክት፣ ለመላላክ እግዚአብሔር ፈጠራቸው አለ። ከእንደገና ደግሞ አለ ወይትፌነው ለመልእክት በእንተ እለ ሀለዎሙ ይረሱ ሕይወተ ዘለዓለም፣ ሁሉም የዘላለም ሕይወት እንዲወርሱ ቅዱሳን መላእክትን የሚልካቸው መንፈስ አድርጎ ወይም ደግሞ ረቂቅ አድርጎ የፈጠራቸው አይደለምን አለ ቅዱስ ጳውሎስ። እውነት ነው የእግዚአብሔር ልጆች። በአጭሩ በዛሬው ቀን ሁልጊዜ እንደምንናገረው ሁልጊዜ እንደምታስተምረን ስንዷ እመቤት ኢትዮጵያዊቷ ብሔራዊቷ ጥንታዊቷ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን እንደምትነግረን እነሆ በዛሬው ቀን ሐዋርያው ቅዱስ ጳውሎስ እንደነገረን የመላእክት አገልግሎት አለ ሁሉን እንዲድን ሁሉ የዘላለም ሕይወት እንዲወርስ የሚላኩ ናቸው አለ። እነሆ በዛሬው ቀን በየዓመቱ እንደምትሰሙት የእግዚአብሔር ልጆች አምላካችን እግዚአብሔር የባህራንን ሞት እንዲለውጥ የባህራንን ሞት ወደ ሕይወት እንዲቀይር አምላካችን እግዚአብሔር ቅዱስ ሚካኤልን ላከው። እግዚአብሔር ክብር ምስጋና ይግባው፣ ክብር ምስጋና ይግባው። አሁን ይህንን በየዓመቱ የምንማረው ነው የእግዚአብሔር ልጆች። በዛሬ አምላካችን እግዚአብሔር ሁላችንን የዘላለም ሕይወት እንድንወርስ ብቻ አይደለም፣ ገና ከመውረሳችን በፊትም በዚህ ዓለም ስንኖር አምላካችን እግዚአብሔር እኔና እናንተ በጤንነት እንድንኖር በሕይወት እንድንጓዝ እግዚአብሔር እነሆ ግድፊ ጋጋ በልዋ ለጽዮን ግድፊ ጋጋ እምክሳድኪ፣ እነሆ እግዚአብሔር እንዲህ ብሎ ተናገረ ይላል። ክብር ምስጋና ለስም አጠራሩ ይሁን። እግዚአብሔር እንዲህ ብሎ ተናገረ አለ። ጽዮንን እንዲህ ብሏችሁ ንገሯት አለ። ጽዮንን ተናገሩ፣ ጽዮን ኢትዮጵያን እንዲህ ብላችሁ ንገሯት አለ። በልዋ ግድፊ ጋጋ እምክሳድኪ፣ እነሆ ከአንገትሽ ያጎበጠሽን አንገትሽን ቀና ብለሽ እንዳትሄጂ ያደረገሽን ዛንጅር ወይም ደግሞ ቀንበር ስበሪ፣ እነሆ በነፃነት ኑሪ ይልሻል እግዚአብሔር ተብሎ ተነግሯል። እግዚአብሔር ክብር ምስጋና ይግባው። እውነት ነው የእግዚአብሔር ልጆች፣ እነሆ አምላካችን እግዚአብሔር እንኖር ኢትዮጵያውያንን ዘላለም ሕይወት እንድንኖር አምላካችን እግዚአብሔር ቅዱስ ሚካኤልን ልኮታል። እውነት ነው። ከነገ ጀምሮ በነፃነት የምንኖርበትን ቀን ሩቅ አይሆንም። እግዚአብሔር ክብር ምስጋና ይግባው። የእግዚአብሔር ልጆች፣ ይሄ እውነት ነው። የእግዚአብሔር ልጆች፣ ሰውን ለማሳመን የምንናገረው አይደለም። የእግዚአብሔር ልጆች፣ የሰው ልጆችን ወይም ደግሞ ሰው እንዲያደንቁን የምንናገረው አይደለም። የኤርትራን ባህር ያሻገረ አምላክ አምላካችን ነው። እግዚአብሔር ክብር ምስጋና ይግባው። አፎሚያን የረዳ አምላክ፣ አፎሚያን ያዳነ ጌታ ቅዱስ ሚካኤልን ልኮ ከልዩ ልዩ ከአጋንንትን አሽክላ ሰብሮ አፎሚያን የረዳ አምላክ፣ የባህራንን ደብዳቤ የለወጠ፣ የባህራንን ሞት ወደ ሕይወት የቀየረ፣ ባህራንን ዘለዓለም ሕይወት ኑር ተዳር ንጉሥ ሁን ብሎ የዳረ እግዚአብሔር፣ ባህራንን የዳረ፣ ባህራንን የዘላለም ሕይወትን ያጎናጸፈ፣ የባህራንን ደብዳቤ ቀዶ አይደለም ለወጠው። እግዚአብሔር ክብር ምስጋና ይግባው። እግዚአብሔር ይሁን። ደብዳቤውን ቀደደው አይደለም፣ ደብዳቤው እንደተጻፈ ነው። ነገር ግን ሕይወት ሞት በሕይወት የተቀየረበት ቀን ነው። እግዚአብሔር ልጆች፣ እነሆ ዛሬም በዓለማችን ሁሉ የእግዚአብሔር ልጆች በእውነት በዚህ ሰዓት ሰው ወጥቶ በሚገባ ለመግባት በሚጨነቅበት ሰዓት እጅግ በሚገርም መቼም ሞት ድሮም አለ የእግዚአብሔር ልጆች፣ በሽታ ድሮም አለ የእግዚአብሔር ልጆች። ከአባታችን ከአዳም አለመታዘዝ ጀምሮ ብዙ ስቃይ አለ በዓለማችን የእግዚአብሔር ልጆች። ነገር ግን እናት ልጇን የማትቀብርበት በሽታ ግን ታይቶ አይታወቅም። የእግዚአብሔር ልጆች፣ አባት ባል ሚስቱን የማይቀብርበት፣ ወንድም ወንድሙን የማይገንዝበት ዘመን ተፈጥሮ አያውቅም። በዘመናችን ተፈጥሯል። ነገር ግን እግዚአብሔር አሳልፎ አይሰጠንም፣ ያሻግረናል፣ ያሳልፈናል። እግዚአብሔር ክብር ምስጋና ይግባው። እውነት ነው የእግዚአብሔር ልጆች፣ ያሻግረናል እግዚአብሔር። እግዚአብሔር እውነት ነው፣ እናልፋለን። በማን? በቅዱስ ሚካኤል አማላጅነት። በረከቱ ከሁላችን ጋር ይሁን። እግዚአብሔር ልጆች፣ ያ የባህራንን ደብዳቤ የቀየረ መልአክ አሁንም ከእኛ ጋር ነው፣ ከመካከላችን ነው። የእግዚአብሔር ልጆች፣ እንዲህ ይላል ኦሪት ዘጸአት ላይ የእግዚአብሔር ቃል ስናነብ የእግዚአብሔር ልጆች፣ እነሆ ወይቤሎ ለእግዚአብሔር እግዚአብሔር ለሙሴ እፌኑ መልአክየ በቅድሜከ። እነሆ እግዚአብሔር ለሙሴ እንዲህ ብሎ ተናገረው አለ። እነሆ መልአኬን በፊትህ እልካለሁ አለ። መልአኬ ስሜ በእርሱ ስለሆነ ይላል። እስኪ አብራችሁ ይበሉ፣ ስሜ በሉ እግዚአብሔር ልጆች፣ ስሜ በሉ በእርሱ ስለሆነ አለ። እውነት ነው የእግዚአብሔር ልጆች፣ አንደኛ መልአኬን እልካለሁ ካለ በኋላ እነሆ ስሜ በእርሱ ነው ይላል። ይሄ ማለት ምን ማለት ነው? ኤል የእግዚአብሔር ስም ነው። የመላእክት ስም ሚካኤል፣ ገብር ንገሩ፣ ራጉ ኤል የማን ስም ነው ንገሩ? ስሜ በእርሱ ስለሆነ አለ። እውነት ነው የእግዚአብሔር ልጆች፣ የእግዚአብሔር ስም በመልአኩ ስለሆነ ሁልጊዜ ምን አለው ለመልአኩ ማነው ሙሴን ሲናገር እነሆ አንተ ሙሴ አለ ጊዜው ሳይመሽብህ ምድረ ማን ነው ከነዓንን እንድትወርስ በመንገድ ላይ እንዳትቀር አለ። በመንገድ ላይ እስራኤል እንዳይቀሩ፣ እስራኤል በመንገድ ላይ እንዳይቀሩ፣ ጨለማ እንዳይበረታባቸው፣ መከራ እንዳይጸናባቸው መልአኬን በፊትህ እልካለሁ ብሎታል እግዚአብሔር ልጆች። እውነት ነው። የኢትዮጵያ ጨለማ እንዳይረዝም፣ የኢትዮጵያ መከራ እንዳይረዝም፣ እግዚአብሔር መከራውን እንዲያጥር፣ መከራውን እንድንሻገረው መልአኩ ይልካል። አምላካችን እግዚአብሔር ክብር ምስጋና ይግባው። ክብር ምስጋና ይግባው እግዚአብሔር ልጆች። ስለዚህ ምዕመናን ከኔና ከእናንተ ነገር ግን አንድ ነገር ይጠበቃል። እግዚአብሔር ልጆች፣ አንደኛ ቅኖች መሆን ይጠበቅብናል። እግዚአብሔር ልጆች ታውቃላችሁ፣ አሐቲ ዕለት ትኩንክሙ አመ ተብሏል። የእግዚአብሔር ልጆች በክፋታቸው ስለዚህ መከራውን እንድንሻገር ቀኑ እንዳይረዝምብን በህብረት እንድንኖር፣ እንድንተሳሰብ፣ ድሆችን እንድንረዳ፣ በአካባቢያችን ያሉ ረዳት የሌላቸውን እህት ወንድሞቻችንን እንድናስብ፣ እንድንረዳ አምላከ ቅዱስ ሚካኤል በቸርነቱ ይርዳን። የሚቀጥለው ዓመት በሰላም ያድርሰን። አብረን እንድናከብር በቸርነቱ ይርዳን። ይቆየን።
አባ መላከ ኃይል ቆሞስ አባ ተክለ ሃይማኖት የታላቁ ደብር የደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን ዋና አስተዳዳሪ፣ ማህሌቱ ከተጀመረበት ጀምሮ እስከ ፍጻሜ ድረስ ያልተለዩ ሙሉ አገልግሎት እየሰጡን ያሉ ታላቅ አባታችን ናቸው። እሳቸው ደግሞ እንደዚሁ ቃለ ምዕዳንና ቡራኬ ይሰጡናል። ወደ እሳቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ መዊ ቆሞስ አባ ኃይለ ኢየሱስ የዚህ ታላቅ ቤተ ክርስቲያን ካቴድራል አስተዳዳሪ፣ የተከበሩ ሊቀ ሊቃውንት መምህር ዕዝራ ለገሰ በሊቃውንት ጉባኤ የመምሪያ ኃላፊ፣ የተከበሩ አባታችን መጋቤ ሃይማኖት ጸጋዬ ገብረ ዮሐንስ የክፍለ ከተማችን ቤተ ክህነት ዋና ስራ አስኪያጅ፣ ሌሎቻችሁም ሊቃውንተ ቤተ ክርስቲያን አባቶቻችን በየክብራችሁና በየማዕረጋችሁ፣ ምእመናንና ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? ለዚች ሰዓትና ዕለት ያደረሰን ልዑለ ባሕርይ፣ ቅዱሰ ባሕርይ፣ ንጹሐ ባሕርይ፣ ሕያወ ባሕርይ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። ትምህርቱን ላስተማሩን ታላቁ ሊቅ ቃለ ሕይወትን ያሰማልን፣ በዕድሜ በጤና ይጠብቅልን። እንደገለጹልን ሁሉ ትልቅ ርዕስ ነው የያዙት። ሰዓቱ ነው የገደባቸው። ምንም ሰዓቱ ቢገድባቸውም ግን ሊተላለፍ የሚገባው መልእክት ወቅቱን የዋጀ፣ ምእመናን ሊጽናኑበት የሚገባ፣ ምእመናን እግዚአብሔርን ቅዱስ ሚካኤል መልአኩን ሊደገፉ እንደሚገባ በሰፊው አስተምረውናል። ዕድሜና ጤና ይስጥልን፣ ቃለ ሕይወት ያሰማልን። እንደተነገረ ሁሉ መጽናናት የሚገባው፣ ስለ መጽናኛ ሊነገር የሚገባን፣ የእግዚአብሔር ቃል በሰፊው የሚያስፈልገን ከሌላው ጊዜ ይልቅ በዚህ ሰዓት ነው። ይህ ሰዓት እግዚአብሔርን ከመደገፍ፣ እግዚአብሔርን ከመጠጋት ውጪ ሌላ ምንም አማራጭ እንዳልተገኘ እኛም ለእናንተ አንነግራችሁም፣ እናንተም ለእኛ አትነግሩንም፣ የታወቀ ነገር ነው። ያለ እግዚአብሔር ቃል፣ ያለ እግዚአብሔር የሚያጽናና ሌላ እንደሌለ ቅዱስ ሚካኤል ተራዳኢ መልአክ ባሕራንን እንደረዳ ነግረውናል መምህራችን። ቅድስት አፎምያን ከማይታየው አፎምያ ላይ መጥቶ የነበረው የማይታየው፣ የማይዳሰሰው፣ የማይጨበጠው ረቂቁ መልአክ ያውም በቅዱስ ሚካኤል ራሱን መስሎ እስመ ለሊሁ መልአከ ብርሃን ሰይጣን ይትሜሰል ከመ መልአከ ብርሃን፣ የብርሃን መልአክ መስሎ ብርሃን ለብሶ ብርሃን ተጎናጽፎ መጥቶ ሲያስተምር የነበረ አፎምያን የሐሰት ትምህርት ነበረ። ለሐሰቱ ትምህርት ግን ይጠቀሱ የነበሩት አርእስተ አበው እነ አብርሃም፣ ይስሐቅ፣ ያዕቆብ ናቸው። ደጋጎቹን አባቶች እየጠቀሰ እየጠራ አፎምያን ወደ ትዳር የሚመራ መስሎ እርሷ የቅዱስ ሚካኤልን ስዕል ብቻ እየተማጸነች ከባለቤቷ ባገኘችው ትኖር ነበርና ያልሆነ ከንቱ ምክር ሲመክራት የነበረ ሰይጣን ራሱን ይመስል የነበረው፣ ራሱን ሲገልጽ የነበረው እኔ ቅዱስ ሚካኤል ነኝ በማለት ነበርና አፎምያ ጽናቱ ስለነበራት ግን እውነት ቅዱስ ሚካኤል ከሆንክ የእግዚአብሔር ትእምርተ መስቀል ከወዴት ይገኛል ብላ ስትለው ነው። በዚህ ጊዜ መቆም ተስኖት ዘሎ ቢያንቃት ቅዱስ ሚካኤል መጥቶ በሰይፉ፣ በረቂቅ ሰይፉ ማለት በስልጣኑ ማለት ነውና፣ ቅዱስ ሚካኤል ቢገስጸው ሰይጣን እንደ ትቢያ በኖ እንደ ጢስ ተኖ ጠፍቶላታል። ስለዚህ ለእኛም የሚያስፈልገን ይሄ አልዳሰስ ያለው፣ ይሄ አልጨበጥ ያለው፣ አልታይ ያለው፣ እውቀት ያላቸው ሁሉ እውቀታቸው የተናቀበት፣ በእውቀታቸው ሊያገኙት ያልቻሉትን ቅዱስ ሚካኤል እንደ ትቢያ አቡኖ እንደ ጢስ አትኖ እንዲያጠፋልን ነው ምኞታችን። ሌላ አይደለም የምንመኘው። ይህ ነው የሚፈለገው። እንግዲህ እንደከበደ እንደረቀቀ ታይቷል። እንዲህ አይነት ረቂቅ ነገር ገጥሞ ላያውቅ ይችላል። ምናልባት በይበልጥ በእኔና በእናንተ እድሜ፣ አሁን በዚህ በሕይወት ባለነው ሰዎች እድሜ አልታየ ይሆናል። ይህም ስለሆነ ነው የከበደው። ስለዚህ ለዚህ ለከበደው ነገር ቅዱስ ሚካኤል ነው። እግዚአብሔር በላዩ ላይ ያደረው ረቂቅ መልአክ ነው። ይሄንን በስልጣኑ ሊገስጸው፣ ሊያጎነው፣ ሊያርቀው የሚችለው። ያለበለዛ ሌላ አማራጩ ስለሌለን ቤተ ክርስቲያናችን እንዲህ አልነበረም ክብረ በዓሏ። በእውነት ታቦቱ ይዞርበትና መሬቱ ይባረክ፣ አፈሩ ይባረክ፣ አየሩ ይባረክ ተብሎ እንጂ ለክብረ በዓል የሚቆመው ሕዝብ ይሄ አልነበረም። የቅዱስ ሚካኤል ወዳጆች በየቤታቸው እያነቡ ነው ያሉት። ታቦት ማክበሩ ናፍቋቸው፣ ደጁ ናፍቋቸው ከቤታቸው እያለቀሱ እያነቡ ተስፋ ባለመቁረጥ እየተማጸኑ አሉና እግዚአብሔር የሕዝባችንን እንባ ያብስልን።